በኮሪደሩ ልማት ጋር ተያይዞ ከመጋቢት 26 2016 አንድ የወጣ ህግ አለ። በመንገድ አቅራቢያ ወይም ደግሞ በዋና መንገድ ላይ ያለ ግንባታን በምን ያህል ርቀት መገንባት ያስፈልጋል የሚለውን ከ30 ሜትር ከፍታና ከ15 ሜትር ዝቅታ በታች ያሉ የመንገድ ስፋት ያላቸው ተመን ወጥቶላቸው፣ ማለትም ገባ የምትሉበት የሜትር ርቀት ተተምኖላቸው አገልግሎት እንዲሰጡ ተደርጓል። ይህ እንግዲህ የሚመለከተው በፊት በይዞታቸው ላይ ላልተገነቡ ነው። አሁን ከዚህ በኋላ ሊገነቡ የታሰቡ ግንባታዎችን በዚህ ህግ ማዕቀፍ ውስጥ ገብተው እንዲተገበር ታስቦ የወጣ ነው። ህጉ መልካም እሳቤ ያለው ይመስላል። በአንደኛው side ምንድነው መልካም እሳቤው? ወደፊት አገሪቷ መልማት መስፋት ብትፈልግ ያላትን resource ድጋሚ እያፈረሰች ከምታሰፋ ቀድሞውኑ setback ኡን ወይ ደግሞ ወደኋላ ፍቅቅ ብሎ የመገንባት እውን እንዲገነባና ከዛ በኋላ ምንም አይነት ልማት ቢመጣ ቢደርስ ቢደርስ ወደ በሩ ይደርሳል እንጂ የተሰራውን ግንባታ አያፈርስም የሚል ሀሳብ ያለው ይመስላል። በጣም ቆንጆ ነው፣ እውነት ነው። ይሄ ትክክለኛም ሀሳብ ነው። ግን ደግሞ ሲተረጎም ሰዎች ከዋና መንገድ አስፋልት ላይ ያሉ 250 500 ካሬ ያላቸው ሰዎችስ የሚጠቀሙት ካሬ ምን ያህል ነው የሚለው ደግሞ ሲሰላ እጅግ ትንሽ ደንገጥ የሚያስብል፣ ይሄ ከስሌት ውስጥ ገብቷል ወይ ብሎ የሚያሳስብም አንዳች ነገር አለው። ዛሬ እንግዲህ እኔም ላካፍላችሁ የወደድኩት በዚህ ጉዳይ ላይ ነው። የኔን እይታ ነው የምነግራችሁ። ከዛ ባሻገር ይህ ቆንጆ ሆኖ በሌላኛው ገጽ የመንግስት ባለስልጣናትም ይሁኑ የዚህ እውቀቱ ጠለቅ ያለ ያላቸው ሰዎች ጠለቅ ያለ ማብራሪያ ቢሰጡበት መልካም ነው። አንዳንድ ሰው 30 ሜትር ከፍታ ከ30 ሜትር ስፋት በላይ የሆነ መንገድ አስፋልት ላይ 250 ካሬ ያለው ሰው ግንባሩ 25 ሜትር ያለው ቢሆን ይሄ ሰውዬ ምንም አይነት ግንባታ መገንባት አይችልም እንደማለት ነው። ለምንድን ነው ያልኳችሁ? አንድ 250 ካሬ ስፋት ያለው ቦታ ላይ ግንባሩ ወይም ፊት ለፊቱ 25 ሜትር ቢሆን ወደ ውስጥ ደግሞ የሚረዝመው 10 ሜትር ቢሆን በ30 ሜትር plus የሆነ መንገድ ላይ ግንባታ ለመገንባት 10 ሜትር ወደ ውስጥ ገባ ብለህ ገንባ የሚል ህግ ነው የወጣው። በዚህ መሰረት ይሄ ሰውዬ 250 ካሬ ካርታ ያለው ሰው ነው። ግን ነባሩን ይዞታውን ወደ ተሻሻለ ነገር ለማሳደግ እንዳይችል ያግደዋል። የሚያግደው ደግሞ ህጉ ነው። ነውስ ለዚህ መፍትሄ አለው? ህጉ ለዚህ flexibility አለው። የተገነባ ከሆነ already ስለተገነባ ህጉ አይመለከተውም። ግን አዲስ ለመገንባት ላሰበ ሰው ይሄ ይመለከተዋል ወይ? ድሮ ደግሞ በጣም በተለምዶ የሚወደደው L የሆነ ቦታ ነው። በዚህ በኩልና በዚህ በኩል መንገድ access የሚያደርገው ከሆነ እጅግ በጣም ቆንጆ የሚባል ስፍራ ነው። ለግንባታ ብትሉ፣ አጎራባቻችሁ ፍቃድ ለመጠየቅ ብትሉ፣ ሁሉ ነገርን በቀላሉ ቆንጆ ስፍራ ነው። L ስለሆነ መግቢያችሁን እንደፈለጋችሁ manipulate ማድረግ ብትችሉ፣ እንደ አፓርትመንት accommodate አድርጋችሁ በዛ በኩል ሌላ ሰው በዚህ በኩል ሌላ ሰው እንዲሆን ማድረግ ብትፈልጉ L ላይ ያለ ምቾት ምቾት አይደለም፣ ለግንባታም ይሁን ከዛ በኋላ ለመኖርም ይሁን። አሁን ባለው አካሄድ ግን ለምሳሌ ጎኑ ያለው የሰፈር መንገድ ከ15 ሜትር በታች ቢሆን 2 ሜትር setback ወደ ውስጥ ገባ ትላላችሁ። ከፊት ለፊቱ ደግሞ ያለው መንገድ ምናልባት አነስ ያለ ከሆነ ደግሞ 3 ሜትር መግባት የምትችሉ ከሆነ፣ ሰፈር ውስጥ ከሆነ ነው እንግዲህ 3 ሜትር ሊሆን ይችላል። አይ ተለቅ ያለ ከሆነ ደግሞ 5 ሜትር ልትገቡ ትችላላችሁ። Main road ኡ ላይ ከ30 plus ከሆነ ደግሞ 10 ሜትር ትገባላችሁ እንደማለት ነው። 10 ሜትር ወደ ውስጥ ገብታችሁ የምትገነቡት ግንባታ በዚህም በዚህም 500 ካሬን መውሰድ እንችላለን። ዋና መንገድ ላይ 500 ካሬ አላችሁ ብለን እናስብ። በህጉ መሰረት 10 ሜትር ወደ ውስጥ ገባ ብላችሁ ነው የምትገነቡት ብለን እናስብና 500 ካሬ ያለው ሰው 10 ሜትር ወደ ውስጥ ሲገባ እንደዚህ ፊት ለፊቱ 25 ነው፣ 250 የለም ማለት ነው። የለም ማለት በካርታችሁ ላይ ያለ parking ወይም green area ልታደርጉት ትችላላችሁ እንጂ ህንፃ ላዩ ላይ መገንባት አትችሉም ማለት ነው። በጎን በኩል ያለው ደግሞ 2 ሜትር የምትገቡለት ከሆነ 2 ሜትር በ500 ከሆነ 20 ነው፣ 40 ካሬ የለም። ስለዚህ እናንተ የሚኖራችሁ 210 ካሬ ነው። 500 ካሬ ቢኖራችሁ መገንባት የምትችሉት 210 ካሬ ላይ ነው። በፊት ለፊታችሁ 250 ክፍት ነው፣ በጎናችሁ 40 ካሬ ክፍት ነው ማለት ነው።
ስለዚህ ይሄ እንዴት ነው treat የሚደረገው? በግዢ በሽያጭ ውስጥ ደግሞ የመገንቢያውን ቦታ value የሚያደርግ ገዢ እንዴት ነው ከሻጭ ጋር deal ማድረግ የሚችለው? እነዚህ ነገሮች መፍትሄና ከመንግስት አካል ምላሽም ቢኖራቸው እጅግ በጣም ቆንጆ ነው ብዬ አስባለሁ። ምክንያቱም ብዙ ሰው አስፓልት ዳር ያለውን ቤቱን ሊሰራበት የማይችልበት፣ በቃ እንደዛው እንደ ባለበት ሁኔታ እንዲቆይ፣ ቅድም እንደነገርኳችሁ 250 ካሬ ያለው main road ላይ 50 25 በ10 ከሆነ 10 ሜትር ግባ ይለዋል። ወደዚህ 25 ካሬ ነው፣ 25 ሜትር ነው፣ አለቀ። ዜሮ ቦታ ነው ያለው። 250 ካሬ ግን በካርታ እጁ ላይ ይዟል። ይሄ ሰውዬ ወይ አያለማውም ወይ ምትክ አልተሰጠውም። ምንድን ነው የሚሆነው? እንደዚህ አይነት ገጠመኞች ቢገጥሙ በከተማ ውስጥ እንዴት ነው የሚስተናገዱት የሚለውን ህጉ፣ ምክንያቱም በህጉ መሰረት ለእያንዳንዱ ግለሰብ መልስ የማይሰጥ ከሆነ ህጉ፣ ስለዚህ ከባድ ይሆናል። ወይ ምትክ የተሰጠው ሰው የሚነሳበት ወይ ደግሞ ሌላ አይነት መፍትሄ ቢኖረው መልካም ነው። ይሄ እንግዲህ ጥቆማም ሀሳብም አስተያየትም ሊሆን ይችላል። ጊዜያችሁን ስለሰጣችሁኝ ግን ክበሩ፣ አመሰግናችኋለሁ። ሀሳብ ካላችሁ በታች በ comment ብታስቀምጡት እጅግ በጣም ደስ ይለናል። ሁላችንም እንድንወያይበት፣ ከዛ በኋላ የመንግስት አካል ደግሞ ለዚህ መፍትሄ ማምጣት የሚችልበት መንገድ ካለ ደግሞ ቢያመጡበት መልካም ነው። ክበሩ።